በ2010፣ 2011 እና 2012 ዓ.ም. በተለይ በክልሉ በተለያዩ አካባቢዎች በጸጥታው ዘርፍ ከፍተኛ አስተዋጽኦ ላበረከቱ አካላት የእውቅናና የሽልማት ስነ ስርዓት እዚህ ሐዋሳ ሎጊታ ስቴዲየም ላይ አከናውኗል። እንግዲህ በዚህ ስነ ስርዓት ላይ የተለያዩ የሀገር ሽማግሌዎች፣ ከፍተኛ የመንግስት ባለስልጣናትና የሃይማኖት አባቶች የተገኙ ሲሆን በተለይ ደግሞ ታች ድረስ ወርደው በጸጥታው ዘርፍ ከፍተኛ አስተዋጽኦ ያበረከቱ የጸጥታ ኃይሎችና አመራሮች ሽልማትና እውቅና ተበርክቶላቸው ነበረ።
እዛን ሰዓት ያለው ያው የጸጥታ ችግር በጣም አስቸጋሪና ከባድ ነበረና ያለውን ያው ህብረተሰቡ፣ እናቶች ለወሊድ የደረሱ መንገድ በመዝጋት ሕክምና እንዳይደርሱ፣ የሕክምና ባለሙያዎችም ጥሎ በሄዱ ሰዓት እኛ ግን ያው ህብረተሰቡን ለማዳን በሚል በገባንበት ያው የተወሰኑ ያው የተሰዉ አሉ። እኔ ያው አካል ጉዳትም ቢደርስብኝ ያው ዛሬ ላይ በቅቻለሁ። ያው
በተለይ በእኛ በደቡብ ኦሞ ዞን አካባቢ ያው ሜጋ ፕሮጀክቶች በከፍተኛ ሁኔታ እየተሰሩ ነው ያሉት። ወደ አራት ሜጋ ፕሮጀክቶች አሉ። ወደ 69 የሚሆኑ ወንጀለኞችን በህግ ቁጥጥር ስር አድርገናል። ወደ 500 ምናምን የሚሆኑ መሳሪያዎችን ሁሉ በቁጥጥር ስር ያደረግንበትና በሰራዊቱ ላይ ምንም አይነት ጉዳት ሳይፈጸም፣ አንድም ቁስለት አንድም ሞት ሳይፈጠር ነው እንግዲህ ያን ኦፕሬሽን ሰርተን አሁን አንድ ዓመት ይሆናል እዛ አካባቢ ላይ ያለው ሰላም በከፍተኛ ሁኔታ ህብረተሰቡ በሰላም እየተንቀሳቀሰ ያለው።
ከፍተኛ ውጣ ውረድ ነበረ። ባለፉት 2 ዓመታት በተለይ ከጸጥታ ጋር በተያያዘ የተለያዩ ችግሮች ነበሩ። እነዚህ ችግሮች ለመወጣት ከአባሎቻችን ጋር ሆነን የተቻለን አድርገናል። ያው ለውጡን ለማግኘት ችለናል። ስለዚህ የእነዛ ስራዎች፣ የመጣናቸው ስራዎች ሂደቶች ውጤት ነው ብዬ ነው የምወስደው።
ለህይወቱ ሳይሳሳ፣ ለአካሉ ሳይሳሳ፣ ለህዝቡ ሰላምና ደህንነት ሲል ህይወቱን መስዋዕትነት የከፈለ፣ የአካል ጉዳትን የደረሰበት፣ የህዝቡን ሰላምና መረጋጋት እንትን ያለበትና ዛሬም ትላንትም መስዋዕትነት እየከፈለ ነው። ዛሬም ሰላሙን ለማስከበር ከህዝቡ ጎን ሆኖ አንጻራዊ ሰላም ለማምጣት ዝግጁ ነው።
የደቡብ ዕዝ ሰራዊት አባላት ብዙ መስዋዕትነት ከፍለዋል። የህይወት መስዋዕትነት ከፍለዋል። የመቁሰል አደጋም የደረሰባቸው አሉ። ይህንን መስዋዕትነት በመክፈል ነው አካባቢውን ዛሬ ለደረሰበት ደረጃ ተነጻጻሪ የሆነ ሰላም እንዲረጋገጥ ያደረገበት ይህንን መስዋዕትነት በመክፈል ነው።
ህዝባዊ ወገንተኝነት የሚሰማው ሰራዊት ነው። እንግዲህ እዛ ላይ በቁርጠኝነት እየሰራ ነው። አካባቢው ደግሞ ፈታኝ ነው፣ በረሃማ ነው። ለተሽከርካሪ ራሱ ምቹ ያልሆነበት ሁኔታ ነው ያለው። እንግዲህ አሁን በጥሩ ሁኔታ ሜጋ ፕሮጀክቶች እዛ እየተንቀሳቀሱ ስላለ ሰራዊቱ ምንጊዜም ከምንጊዜውም በላይ አሁን ደግሞ እየተደረገው ያለው ማበረታቻ የበለጠ ሰራዊቱን የሚያበረታታ ስለሆነ በቁርጠኝነት ነው ይሰራል ብለን የምንገምተው።
ይህን ማድረግ ለማግኘት ትጋት ብቻ ሳይሆን የትምህርት ሁኔታም አለ፣ ሌሎችም ኃላፊነት መስራት አለና የእኛን አርአያ ተከትለው በክብር በዲሲፕሊን ለህዝብ ታማኝ ሆነው ከሰሩ ይህን ደረጃ መድረስ ይችላሉ የሚል እምነት ነው ያለኝ።
አሁን ላይ በየትኛውም ጠረፍ አካባቢ ይሄ ነው የምንለው ስጋት የለም። ምክንያቱም ህብረተሰቡ ዋና አጋር ነው። ለሰራዊቱ አስፈላጊውን ድጋፍ ያደርጋል፣ መረጃ ይሰጣል። ይህንን መሰረት አድርጎ ሰራዊቱ የመከላከል ስራውን አጠናክሮ እየሰራ ነው ያለው።
ደቡብ ክልል ውስጥ ሰራዊቱ የሰራቸው ይሄ ተቆጥሮ የሚያልቁ አይደለም። በጣም በርካታ ስራዎች ነው የሰራና ሰራዊቱም የእውቅና የተሰጠው ለከፈለው መስዋዕትነት፣ ላበረከተውም፣ ለሰላም ላበረከተው አስተዋጽኦ ነው።
ከዚህ በዘለለ እንግዲህ ወጣቱን በማረጋጋት ታች ድረስ ወርደው ከፍተኛ ስራ የሚሰሩ የተለያዩ የሀገር ሽማግሌዎች አሉ። ለእነዚህ የሀገር ሽማግሌዎችም የእውቅናና የሽልማት ስነስርዓት እዚሁ ተገኝቶላቸዋል።
የጋሞ አባት ተደጋጋሚ እሳት ውስጥ ገብተው ነው እንዲህ አይነት በጣም የነደዱ እሳቶች ውስጥ ገብተው ጦርነትን ያቆማሉ። የህይወት ዋጋንም የአካል ዋጋንም እስከ ማስከፈል ያደርሳል ሽምግልና። እንግዲህ ከዚህ አንጻር አንድ ቦታ አይደለም፣ የቡራዩ ነው ሰው በይፋ በሰፊ ያወቀው። ግን እጅግ በጣም የባሱ ጦርነት ውስጥ የተገቡ በራሱ በክልላችን በዞናችን በተለያዩ ወረዳዎች አካባቢ ላይ የተነሱ ግጭቶች ነበሩ። አካል ላይ፣ ንብረት ላይ፣ ህይወት ላይ ጉዳት ሊያደርሱ ይችሉ የነበሩ፣ ግን የጋሞ የሀገር ሽማግሌዎች እነዚህ ውጊያ የተካሄደ ባለባቸው ቦታዎች ሁሉ ሳይቀር በጦርነት፣ በቀስት፣ በጠመንጃ ሲዋጉ የነበሩ ግጭቶች መካከል ላይ ገብተው ነው ሳር አጭደው ተንበርክኮ የሚለምኑት።
በጌዴኦ ዞን እና በጉጂ ዞን መካከል በርካታ ግጭት ነበረው። ያን ግጭት ይሄ የባህል ስርዓት የጌዴኦ ብሔር ወጣትም ሆነ የጉጂ ወጣትም በባህል ስለሚተዳደሩ የባህላችንን ስርዓት ጠብቆ ጦርነትም ስነሳ ይሄ ልጆች ሀብዬ እኔ እንደ ጌዴኦ አባገዳነት ተነስቼ ቶ ስል ይተዋሉ።
እኔን አልፈ ሄደ ከምታጠፋ፣ እኔን አልፈ ሄደ ሰውን ከምትገል፣ እኔን አልፈ ሄደ ንብረት ከምታወድም ግደለኝ ብሎ ነው ያ የሚረብሸው ወይም የሚንቀሳቀሰው ትውልድ ፊት ላይ የሚንበረከኩት። ለእናት ለአባቱ የሚታዘዝ ትውልድ በታጣበት ዘመን አምጾ የመጣ፣ ተጣልቶ ተቆጥቶ የመጣ ወጣት፣ በብዙ መቶዎች የሚቆጠር ወጣት ሳር አጭዶ ፊቱ የተንበረከኩ አባቶችን አክብረው ለሰላም ተገዢ መሆናቸው ነው ትልቁ እንግዲህ።
በጣም በጣም ከወጣቶች ጋር እንመካከራለን። የምንመካከርበት ቦታው ያው በጌዴኦ ብሔር 525 ሸንጎ አለው። የዳኝነት ስርዓት፣ ሀይቻዎች፣ እንደዚሁም ሮጋዎች፣ ጃላባዎች፣ ጃልቀባዎች፣ አባገዳዎች ስላለው አብረን ተፈቃቅረን ተዋደን አብረን ነው የምንኖረው።